እንደኔ ተማሪ ከሆናችሁ ChatGPT ን ብቻ በመጠቀም በቀን ውስጥ አጭር ሰዓት አጥንታችሁ አሪፍ ውጤት ማምጣት ትችላላችሁ። በተለይ ደግሞ ስራ የምትሰሩ ሰዎች ከሆናችሁ content ሊሆን ይችላል። በጣም busy የሆነ day ነው የሚኖራችሁ። ስለዚህ ለማጥናት ጊዜ አታገኙም። አሁን በማሳያችሁ የ ChatGPT አጠቃቀም ግን በቀን ውስጥ ለአጭር ሰዓት ብቻ አጥንታችሁ ብዙ portion cover እንድታረጉና አሪፍ ውጤት እንድታመጡ ያስችላችኋል። ስለዚህ ይሄ ቪዲዮ እንደሚመቻችሁ ስለማልጠራጠር ቪዲዮን like በማድረግ ጀምሩት። የቻናላችንም አባል በመሆን ቀጥታ ወደ ቪዲዮ እንግባ። መጀመሪያ አሁን ማድረግ ያለባችሁ ነገር browser ኣችሁ ላይ ትሄዱና ChatGPT ብላችሁ search ታረጋላችሁ። ChatGPT ብላችሁ search ታረጋላችሁ። ከዛ በኋላ መጀመሪያ የሚመጣላችሁን ትከፍቱታላችሁ። በመቀጠል ደግሞ accept all terms ብላችሁ try ChatGPT የሚለውን ትነኩታላችሁ። እንደዚህ በምታደርጉበት ጊዜ ChatGPT ውስጥ ይከታችኋል ማለት ነው። ከዚህ በኋላ login ማድረግ ትችላላችሁ። የኔ ግን መጀመሪያ login ስላረገ አሁን login ማድረግ አያስፈልገኝም ማለት ነው። ከዛ በኋላ በመቀጠል ድጋሚ browser ኣችሁ ላይ ትገቡና ማሳጠር የምትፈልጉትን ማጥናት የምትፈልጉትን መጽሐፍ ከጎግል ላይ download ታደርጉታላችሁ ማለት ነው። ለምሳሌ አሁን እኔ ኬሚስትሪ ከሆነ ማጥናት የምፈልገው አሁን chemistry grade 10 የሚል አለ። እሱን እነካዋለሁ ማለት ነው። እዚህ ጋር የትምህርት ሚኒስቴር page አለ እዚህ ጋር፣ እሱን መጽሐፍ download አደርገዋለሁ ማለት ነው። አዎ፣ አሁን መጽሐፉን ከፍቶልናል ማለት ነው። ይሄ የራሱ መጽሐፍ ከሆነ ካረጋገጣችሁ በኋላ download ትሉታላችሁ። ከዛ በኋላ books የሚል folder አለኝ እኔ። እናንተም የራሳችሁ folder ቢኖራችሁ ተመራጭ ነው። ከዚህ በፊት download ያረኩት ስለነበረ ዝም ብዬ አዲስ ስም ሰጠውና download እለዋለሁ። አሁን download አድርጎ ሊጨርስ ነው። ጨርሶልናል። ስለዚህ ምን እናረጋለን? እቺ መጽሐፍ እንወስድና ChatGPT ላይ drop እናደርገዋለን። Page ስንት ነበረ? እኔ አሁን የፈለግኩት መውጫው ላይ እስቲ መጀመሪያ መውጫው ላይ ከ82 እስከ 92 ChatGPT ላይ እስቲ upload አድርጎ ይጨርስ። እዚህ ጋር እንደምትመለከቱት upload እያደረገ ነው። እስከዛ ድረስ message ኣችንን መጻፍ እንችላለን ማለት ነው። ስለዚህ እኔ አሁን የምለው 82 page ጀምሮ ያለውን ነገር እንዲያሳጥርልኝ የፈለግኩት። ስለዚህ create short note from page 82 to 92, the five ways of expressing concentration። ስለዚህ ይሄንን note እኔ ማጥናት ፈልጌያለሁ፣ short note ስራልኝ እለዋለሁ። Upload አድርጎ እስኪጨርስ ነው የምንጠብቀው። የኔትወርኩ ነገር በጣም አዛ ነው። Upload አድርጎ እስኪጨርስ እንጠብቀዋለን ማለት ነው። እሺ፣ አሁን እንደምትመለከቱት ፋይሉ upload ሆኖልኛል ማለት ነው። ስለዚህ create short note from page 82 to 89 ብዬ ጽፌለታለሁ። ከ page 82 እስከ 92 ያለውን short note ይጽፍልኛል ማለት ነው። ስለዚህ ይቺን በነካና እልከዋለሁ ማለት ነው። ከዛ በኋላ አሁን document ኡን እያነበበ ነው። ከዛ በኋላ አሁን እንደምትመለከቱት summary ጻፈልኝ ማለት ነው። ስለዚህ አሁን የሚጠበቅባችሁ ነገር ይሄንን summary ብቻ ማጥናት ይሆናል። ያው እንደምትመለከቱት በ10 page የተገለጸውን ነገር እዚህ ጋር አንድ page በማይሞላ ጽፎልኛል። አምስቱ የ concentration መግለጫ ነገሮች ነበሩ። የመጀመሪያውን እዚህ ጋር አስቀምጦልኛል። ሁለተኛ ይኸው፣ ሶስተኛ ይኸው፣ አራተኛ ይኸው፣ አምስተኛ ይኸው። ፎርሙላ ነው በብዛት፣ ይኸው አንዳንድ ፎርሙላ ያላቸው። ይኸው አምስቱን page በአንድ page ጠቅልሎ አምጥቶልኛል። ስለዚህ እንደዚህ ካረጋችሁ በኋላ ቀጣይ ማድረግ ያለባችሁ ነገር short note ጽፋችኋል። ይህንን short note ታነቡታላችሁ ማለት ነው። Short note ኡን ካነበባችሁት በኋላ ደግሞ ከዚህ short note ላይ ጥያቄ ያውጣልኝ ማለት ነው። ስለዚህ create questions from the short note ብላችሁ አሁን እዚህ ጋር ስትጠይቁት ከ short note ኡ ላይ ጥያቄ ያወጣላችኋል ማለት ነው። እዚህ ጋር የሚያወጣላችሁን ጥያቄዎች ተጠንቅቃችሁ ትሰሩታላችሁ ባወጣላችሁ short note አማካኝነት ማለት ነው። እነዚህ ጥያቄዎች ወሳኝ ጥያቄዎች ናቸው። ChatGPT እንደምታውቁት በጣም powerful የሆነ AI ነው። ስለዚህ ይህንን AI ተጠቅሞ ነው እነዚህን ጥያቄዎች ያወጣላችሁ። ስለዚህ ጥያቄዎቹ on the target የሆኑ ጥያቄዎች ናቸው። ቀጥታ ዋናውን point የያዙ ጥያቄዎች ስለሆኑ የሚሰጣችሁን ጥያቄዎች በትክክል መስራት መቻል አለባችሁ ማለት ነው። እነዚህ ጥያቄዎች ከሰራችሁ በኋላ ቀጣይ ማድረግ ያለባችሁ ነገር summary ስጠን ትሉታላችሁ። Short note ማለት የ note ኡ አጠር ተደርጎ እናንተ እንድታነቡት ማለት ነው። Summary ደግሞ ማጠቃለያ ነው። ስለዚህ summary ስጠን ብላችሁ ቀጣይ መጠየቅ አለባችሁ ማለት ነው። ስለዚህ create summary of that page ብላችሁ ትጽፉለታላችሁ። ከዛ በኋላ summary ይሰጣችኋል ማለት ነው።
እዚህ ጋር ግን እንደማየው short note ኡ ትንሽ ያጥራል ከ summary ው፣ ትንሽ አገለባብጦታል። ነገር ግን summary ውላ በጣም አሪፍ ነው። Short note ኡን በደንብ የሚገልጽ summary ነው የሰጣችሁ። ይህንን summary በደንብ ማንበብ መቻል አለባችሁ። Short note ኡን እና summary ውን ማንበብ አለባችሁ። Short note ኡን ካነበባችሁ በኋላ ከ short note ኡ የወጡ ጥያቄዎችን ቅድም የሰጣችሁ መስራት አለባችሁ። እሱን ከሰራችሁ በኋላ ደግሞ ቀጥላችሁ ደግሞ ከዚህም summary ላይ ጥያቄ ስጠን ትሉታላችሁ። Summary ውን ሁላ ማስታወስ ስላለባችሁ ማለት ነው። Give me questions from this summary ታስገቡለታላችሁ። ከዛ በኋላ አሁን በፍጥነት ጥያቄውን ይሰጣችኋል ማለት ነው። ከዚህ summary ላይ ጥያቄ ሰጣችሁ ማለት ነው። Summary ውን አንብባችኋል። ስለዚህ ጥያቄውን ትሰራላችሁ። Short note ኡን አንብባችኋል፣ ጥያቄውን ትሰራላችሁ። እንደዚህ በምታደርጉበት ጊዜ ምንም የሚያመልጣችሁ ነገር አይኖርም ማለት ነው። እነዚህን ነገሮች ካነበባችሁ ከሰራችሁ በኋላ ደግሞ በብዛት የሚጠየቁ ጥያቄዎች አሉ። ስለዚህ እነሱን ጥያቄዎች ለመመለስ ደግሞ ራሱ ChatGPT በብዛት የሚጠየቁ ጥያቄዎችን ጠይቀን ትሉታላችሁ። ስለዚህ make common questions from this page ብላችሁ ትጽፉለታላችሁ። Common spelling ልክ አይደለም። አሁን አስተካክዬ እልክለታለሁ። ከዛ በኋላ ጥያቄዎቹን ይጽፍላችኋል ማለት ነው። አሁን እዚህ ጋር ደረቅ ጥያቄ ነው እየሰጣችሁ ያለው። ስለዚህ ደረቅ ጥያቄ የሚሰጣችሁ ከሆነ እናንተ የምትፈልጉት ደግሞ choose ጥያቄ ከሆነ make choose questions ብላችሁ፣ choose the best answer questions ብላችሁ ትልኩለታላችሁ። Make choose the best answer questions ብላችሁ ትጽፉለትና ትልኩለታላችሁ ማለት ነው። ይኸው እዚህ ጋር choose the best answer question እየሰጣችሁ ነው ማለት ነው። ከዛ በኋላ choose the best answer ከሰጣችሁ በኋላ ደግሞ እናንተ solve የምትፈልጉ ከሆነ make solve questions ብላችሁ ትጠይቁታላችሁ። Make solve questions ብላችሁ ትጽፉለትና ትልኩለታላችሁ። እዚህ ጋር ይጽፍላችኋል። እዚህ ጋር ፎርሙላውን ላይ እየሰጣችሁ ነው። ግን ፎርሙላውንም ባይሰጣችሁ ችግር የለውም። ግን solve question ኦችን እየሰጣችሁ ነው። እሱን ጥያቄዎች ትሰራላችሁ ማለት ነው። እነዚህም በምትሰሩበት ጊዜ short note ኣችሁ ላይ ያሉትን ነገሮች እንዳለ አጠቃላችሁ ትይዛላችሁ ማለት ነው። Short note ሰጥቷችኋል፣ ለእሱ ጥያቄ ሰጥቷችኋል፣ summary ሰጥቷችኋል፣ ለእሱም ጥያቄ ሰጥቷችኋል። ከዛ በኋላ common የሆኑ ጥያቄዎችንም መስራት ያለባችሁንም ጠይቃችሁ ሰጥቷችኋል። አሁን ደግሞ ፈተና ላይ ሊመጡ የሚችሉ ጥያቄዎችን ስጠኝ ብላችሁ ትጠይቁታላችሁ። ስለዚህ አሁን ፈተና ላይ የሚወጡ ጥያቄዎችን ስጠኝ ትሉታላችሁ ማለት ነው። ስለዚህ give me questions ብላችሁ ትጠይቁታላችሁ። Give me questions that is most common in exams that are tricky but answerable ብላችሁ የተሳሳታችሁትን እንደኔም ዝም ብላችሁ የምትሳሳቱ ከሆነ ታስተካክሉና ትልኩለታላችሁ ማለት ነው። ከዛ በኋላ እዚህ ጋር ይሰጣችኋል። እነዚህን ጥያቄዎች ነው በዋናነት መስራት ያለባችሁ። ምክንያቱም የ ChatGPT የማሰብ አቅሙን ተጠቅሞ የሚያወጣላችሁ ጥያቄዎች ናቸው። ጥያቄዎቹ tricky ብላችሁ ጠይቃችሁታል። ስለዚህ ትንሽ የሚያምታቱ ጥያቄዎች ግን ፈተና ላይ ሊወጡ የሚችሉ የሚያምታቱ ጥያቄዎች ማለት ነው። ስለዚህ እነዚህን ጥያቄዎች ከሰራችሁ ፈተና ላይ ሊያምታታችሁ የሚችሉ ጥያቄዎችን መስራት ትችላላችሁ ማለት ነው። ChatGPT በጣም powerful ስለሆነ ከ page ኦቹ ላይ አሪፍ አሪፍ የሚባሉና ሊወጡ የሚችሉ ጥያቄዎችን አውጥቶ ነው የሚሰጣችሁ። ስለዚህ እነዚህን ነገሮች ከሰራችሁ በደንብ ፈተናውን መስራት ትችላላችሁ ማለት ነው። አሁን ባሳየኋችሁ መንገድ ፈተናችሁን ከሰራችሁት አሪፍ ውጤት የማታመጡበት ምንም ምክንያት የለም። ምክንያቱም እናንተ portion ኑን አጥንታችሁታል። በ short note ም በ summary ም ለሁለቱም ጥያቄ ሰርታችኋል። ከዛ በኋላ normal የሆኑ common የሆኑ ጥያቄዎችንም ለዛ portion ሰርታችኋል። ከዛ በኋላ ደግሞ ፈተና ላይ ሊወጡ የሚችሉ ጥያቄዎችንም አውጣልኝ ብላችሁ ታውጥቶላችሁ ሰርታችኋል። ስለዚህ እናንተ ሁሉንም ነገር አሟልታችኋል ማለት ነው። እነዚህ ነገሮች ካሟላችሁ ደግሞ ስለ portion ኑ በደንብ እውቀት ይኖራችኋል። እነዚህ ነገሮች ለማድረግ ብዙ ደቂቃ አይፈጅባችሁም። በተለይ ደግሞ ከባድ ትምህርት ከሆነ ለማጥናት ረጅም ሰዓት ነበር የሚፈጅባችሁ። ግን እናንተ በአጭር ደቂቃ ውስጥ short note ኡን አይታችሁታል። አንድ page ነው፣ ስለዚህ ብዙ አይፈጅባችሁም። Summary ውም በጣም ትንሽ ነው። ሁለቱን ካጠናችሁ በኋላ ለሁለቱ ጥያቄ ለመስራት በጣም ትንሽ ትንሽ ደቂቃ ነው የሚፈጅባችሁ። ለማንበብም እንዳልኳችሁ ትንሽ ደቂቃ ነው የሚፈጅባችሁ። ከዛ በኋላ tricky የሆኑ ጥያቄዎችንም ትሰራላችሁ። እንደዛ በምታደርጉበት ጊዜ ገፋ ቢል የ10 page ምናምን ነገር 10 page ኡን በ15 ደቂቃ ውስጥ ትጨርሱታላችሁ ማለት ነው። እነዚህን ነገሮች እንዳለ አድርጋችሁ። ስለዚህ በአጭር ደቂቃ ውስጥ ረጅም portion ኦችን cover ማድረግና በደንብ መረዳት ትችላላችሁ። አሪፍ ውጤትም ታመጣላችሁ ማለት ነው። እኔን ለማታውቁኝ ቅዱስ ጎሳ እባላለሁ። ተማሪ ነኝ፣ content creator ነኝ። ስለዚህ ጊዜን አጣብቤ እንደዚህ አድርጌ አሪፍ ውጤት ለማምጣት እሞክራለሁ። ለእናንተም ይጠቅማችኋል ብዬ ስላሰብኩ ነው። መጀመሪያ እንዳልኳችሁ ቪዲዮ ስለሚመቻችሁ like አድርጉ ብያችሁ ነበረ። ቪዲዮ እንደተመቻችሁ ስለማልጠራጠር already like አድርጋችኋል ማለት ነው። የቻናላችን ቤተሰብ በመሆንም ፍቅራችሁን አሳዩን። እስከምንገናኝ ድረስ ሰላም ቆዩኝ።